ጤና ይስጥልኝ ኢትዮጵያ በዚህ ሰዓት ላይ ደርሷል። የመጨረሻው ፕሮግራም ደግሞ ከአርብ ጀምሮ እስከ ትናንት ድረስ የነበሩትን ማህበራዊ ትስስር ገጾች ያነሷቸውን ጉዳዮች የምንቃኝበት ይሆናል። ላሉ ይታራተለኛ editor ነው። ጤና ይስጥልኝ ላሉ።
ጤና ይስጥልኝ።
ደህና ይመስገን። ጉዳዮች ቃኘ እስቲ።
እንዴት ናቸው?
ደህና ይመስገን።
አለን አለን። እንግዲህ ሰሞኑን ከአርብ፣ ቅዳሜ፣ እሁድ ጀምሮ በተለያዩ በማህበራዊ ትስስር ገጾችና በተለያዩ ድረ ገጾች ላይ አጀንዳ ከነበሩት መካከል በተለይ ከኢትዮጵያ ንግድ ባንክ ህንፃ ምረቃት ጋር በተገናኘ ቅዳሜም ዶክመንተሪ ሲቀርብ ነበር። በርካቶች ህንፃ መመረቅ ተከትሎ ብዙ ሀሳቦች፣ አስተያየቶች ሲሰጡ ነበር። የኢትዮጵያ ንግድ ባንክ ባለፉት 80 ዓመታት ጉዞ ውስጥ በተለይ ይህ ቅርንጫፎችን ከከተማ እስከ ገጠር ድረስ ተደራሽ በማድረግ፣ ቴክኖሎጂዎችን በኢትዮጵያ ውስጥ ከማስተዋወቅ ባለፈም በኢትዮጵያ mega የሚባሉ የተለያዩ የልማት ስራዎችን አበርክቶ ከማድረግ አንጻር ለሰራችሁት ስራ እናመሰግናለን በሚል የተለያዩ ሀሳቦች፣ የተለያዩ አስተያየቶች የተንጸባረቁበት ነበርና በጣም የገረመው ግን በትላንትናው ዕለት ሲመረቅ ብዙ መልእክቶች ተላልፈዋል። እኛም በጠዋት ክፍለ ጊዜ እንግዶችን ጋብዘን ስናስተላልፍ ስናሰራጭ ነበርና አንዱ የጤና ባለሙያ ነው፣ ዶክተር ነው። እንግዲህ በጤና ተመርቆ ኢትዮጵያን በሕክምና እያገለገለ ግለሰብ ነውና የዚህ ህንፃ መመረቅና በኢትዮጵያ በፋይናንስ ዘርፍ ላይ እያደረገ ያለውን የመቅናት ስሜት ያለበት ነው። እንደዚህ መሰል ህንፃ በጤናውም ተሰርቶ ተመርቆ እኛም በሙያችን የተሰቃዩ ያሉ፣ ለምሳሌ በየመንገዱ እንግዲህ ወደ ስራ ስንመጣ፣ ስንሄድ፣ ስንንቀሳቀስ እርዳታ ድጋፍ የማሰባሰብ በሞተር በመኪና እናያልና እነዚህ መሰል ሰዎችን ለመታደግ ዘመናዊ ቴክኖሎጂ ያለው ህንፃ ተሰርቶ እኛም አገልግሎት ለመስራት እንድንበቃ ዘንድ መንግስት በዛው በነካ እጁ ደረጃውን የጠበቀ እንደዚህ መሰል የሆስፒታል ቢሰራልን በሚል ሀሳብ እያቀረበበት ነው። ሌላው በተመሳሳይ የኢትዮጵያ ንግድ ባንክ እንደምታውቁት ብዙ ቴክኖሎጂዎችን በኢትዮጵያ ንግድ ባንክ በማስተዋወቅ እንደ benchmark ሆኖ በመስራትም ይታወቃልና የአገልግሎቱም በዛው መጠን ልክ ዘመናዊ ህንፃ እንዳበረከታችሁት ሁሉ በኢትዮጵያ ውስጥም አገልግሎታችሁም ለህዝብ ተደራሽነትም ፍጥነታችሁም በዚህ መጠን ይቀጥል በሚልም ሀሳብ ተነስቷል። ያው መክፈቻው ላይ የተላለፉት አንኳር መልእክቶች ስንመለከት የኢትዮጵያ ንግድ ባንክ በ80 ዓመት ጉዞ በነገር ላይ ከኢቢሲ ሬዲዮ ጋር በደንብ የተገናኘ ነገር አለው።
86 ዓመት።
86 ዓመት የኢትዮጵያ ሬዲዮ ከተቋቋመና ንግድ ባንክ በኢትዮጵያ የግል ባንኮች እንዲስፋፉ፣ ቴክኖሎጂ እንዲስፋፋ፣ የሰለጠነ የፋይናንስ ባለሙያዎች እንዲፈሩ አሁን ካሉት 18ና ከዛ በላይ የንግድ ባንክ አመራሮች 12ቱና ከዛ በላይ የሚሆኑት ከዚህ ቀደም የኢትዮጵያ ንግድ ባንክ በአመራር ደረጃ የሰሩ ናቸው። ስለዚህ በኢትዮጵያ የፋይናንስ ዘርፍ ወይም የባንኮች ዩኒቨርሲቲ ነው ማለት ይቻላል በሚልም ትላንት ጠቅላይ ሚኒስትር አብይም የተናገሩት ያነሱበት ነው ነበርና ይሄ ንግድ ባንክ በኢትዮጵያ አንደኛ በተለያዩ ጉዳዮች ላይ ማህበራዊ ኃላፊነት ከመወጣት አንጻር፣ በኢትዮጵያ በተሰሩ ትላልቅ mega በሚባሉ የልማት ፕሮጀክቶች በመሳተፍ ረገድ፣ even የኢትዮጵያ አየር መንገድ ከዚህ ቀደም በተደጋጋሚ ከውጭ ኩባንያዎች አየር መንገዶችን ይገዛል። ሲገዛ እነዚህ ባንኮች collateral ይፈልጋሉ፣ ተያያዥ ዋስትና፣ የባንኩ ቢከስር ማን ነው ይከፍለን በሚል ማለት ነው። እንግዲህ በአፍሪካ በዓለም ታዋቂ የሆነው የኢትዮጵያ አየር መንገድ collateral ሆኖ ዋስትና አስይዞ አየር መንገዱ ትርፋማ እንዲሆን፣ በአፍሪካ በዓለምም ተወዳዳሪ እንዲሆን ትልቅ አበርክቶ ትልቅ አስተዋጽኦ ካደረጉ ተቋማት መካከል አንዱ ነው። እንግዲህ በቅርብ ጊዜ ስንመለከት ገበታ ለሀገርም፣ ሸገር ፕሮጀክትም፣ ሌሎችም ይሄ በህልውና ዘመቻውም በተለይ ማህበራዊ ኃላፊነት በመውጣት ረገድም እያደረገ ያለው እንቅስቃሴ በትልቁ ብዙዎች ሲነጋገሩበት ሲወያዩበት የነበረና አሁንም ወደፊትም በተለይ ይሄ ቅርንጫፍ ከማስፋት ብቻ ሳይሆን አሁን ጠቅላይ ሚኒስትር አብይ አህመድ በትላንትና ያነሷቸው አንኳር ሀሳቦች ንግድ ባንኩ አሁን ቅርንጫፍ በማስፋፋት የግል ባንኮች እንዲስፋፉ በማድረግ ረገድ ያደረገው አስተዋጽኦ ማንም ሊተካው አይችልም። በቃ የራሱን አሻራ አሳርፏል። ግን አሁን ከዚህ በኋላ ሌሎች በርካታ ዓለም አቀፍ የንግድ ባንኮች ወደ ኢትዮጵያ ይገባሉ። ለዓለም አቀፍ ውድድሩ ራሳቸውን ማዘጋጀት እንዳለባቸው ነው የተገለጸው። አንደኛው ሀሳብ ይሄ ነው። ሁለተኛው ከዚህ ጋር በተያያዘ እንግዲህ ከተመሰረተ 86 ዓመት ያስቆጠረው የኢትዮጵያ ሬዲዮ በትላንትናው ዕለት ከአጋሮቹ ከኢቢኤስ ከዩኔስኮ ጋር በመተባበር ሌሎች ባለድርሻ አካላት በተገኙበት የዓለም አቀፍ የሬዲዮ ቀን ተከብሯል። እዚሁ አዲስ አበባ ስካይላይት ሆቴልና የዚህ የሬዲዮ ቀን ሲከበር ያው እንደምታውቁት ኢትዮጵያ አብዛኛው አድማጭ ተመልካች የሬዲዮ ተጠቃሚ ይበዛል እና በዚህ የሬዲዮ ቀን ያው እንደምታውቁት አለምነህ በኢትዮጵያ አንጋፋ በሬዲዮ ጋዜጠኝነት ትልቅ አበርክቶ ያደረጉ፣ ለብዙዎቻችን አሁን ላለን ጋዜጠኞችም ሆነ ከኛ በፊት ለነበሩት አስተማሪ ሆነው ያለፉ ጋዜጠኞች የተወሱበት፣ በኢትዮጵያ በሬዲዮ ጋዜጠኝነት ላይ ያሉ ማነቆች ምንነት ከተለያዩ መገናኛ ብዙኃን የመጡ ባለሙያዎች፣ ኃላፊዎች በስፋት የተዳሰሱበት ነበርና በትልቁ አንዱ የተነሳው በኢትዮጵያ ሬዲዮ ጋዜጠኝነት ሲባል አብዛኛው የመንግስት ኃላፊዎችን ጨምሮ ለሬዲዮ medium ትክክለኛው የኢትዮጵያን ማህበረሰብ በተለይ ገጠር ያለው 80% ያለው ማህበረሰብ ለማገልገል ትክክለኛው medium ሆኖ ሳለ ግን ያለው ትኩረት እጅግ በጣም አነስተኛ መሆኑ ነው የተነሳው። ለምሳሌ interview ዝግጁ የሆነ ሰው ደውለህለት ለሬዲዮ ስትለው ስልኩን የመዝጋት ሁኔታ ላይ ይታያል። ይሄ ተገቢ የሆነ አይደለም። ስለዚህ ማህበረሰቡን ለማገልገል ሬዲዮ አንዱ ትክክለኛው medium ነው ተብሎ ተነስቷል። ሁለተኛው የሬዲዮ medium እንደምታውቀው በአሁኑ ጊዜ ወደ ዲጂታል እያደገ ነው። ሬዲዮ የሚሰራጨውን በፌስቡክ ማስተላለፍ ትችላለህ፣ ዩቲዩብ ላይ live ማስተላለፍ ትችላለህ። ስለዚህ ቴክኖሎጂዎችን በተለይ ሽፋን ለማስፋፋት፣ ጥራትን ከፍ ለማድረግ ያሉ ቁሳቁሶች ከጊዜ ወደ ጊዜ እየተወደዱ ነው። የውጭ ምንዛሪ በጣም ብዙ እየጠየቀን ነው። ስለዚህ በዚህ ረገድም መንግስት ሊደግፈውም ይገባል በሚልም የተነሳ ሀሳብ አለ። ሁለተኛው ይሄ ነው። ሶስተኛው በተለይ ይሄ የሬዲዮ ጋዜጠኝነት ላይ የበለጠ አስፍቶ ለመስራት እንትኑ archive ኦችን ከመያዝ አንጻርም እድሜ ጠገብ የሆኑ archive ኦች አሉ ኢትዮጵያ ውስጥ። መረጃ በመስጠት ብቻ ሳይሆን የሬዲዮ ድራማዎችን፣ መጽሐፍ ትረካ ላይ ብዙ አበርክቶ ካደረጉ medium ኦች መካከል አንዱ ኢቢሲ እንደሆነ ነው የተጠቀሰው። በነገር ላይ ልክ ቅድም እንዳልነው የኢትዮጵያ ንግድ ባንክ ለብዙ የግል ባንኮች እርሾ ሆኖ፣ የጀርባ አጥንት ሆኖ፣ ልምዱን፣ የአሰራር ስርዓቱን፣ የሰለጠነ ሰው ኃይልን እንደሰጠው ሁላ የኢትዮጵያ ሬዲዮም በርካታ ለሆኑ ለኢትዮጵያ ውስጥ ለሚገኙ ሬዲዮ ጣቢያዎች የሰለጠነ ባለሙያ፣ አሰራር ስርዓት፣ archive፣ የተለያዩ ነገር በማጋራት ለፋና ጨምሮ፣ ለሸገር፣ ለዛሚ mixer ጨምሮ ቅርብ ጊዜ እስከምናውቀው ድረስ እና እርሾ ሆናችሁ አገልግላችሁናል ብለው በይፋም ያመሰገኑበት ነበርና መድረኩ እውነት ለመናገር ሬዲዮ medium ኢትዮጵያ ውስጥ ትልቅ አቅም ያለው፣ ትልቅ ብቃት ያለው፣ እሱን ግን በአግባቡ መጠቀም ላይ በተለይ አሁን በአሁኑ ጊዜ ዲጂታል ሚዲያው መምጣቱን ተከትሎ ብዙ ሰዎች ዲጂታል ሚዲያውን ባልተገባ መልኩ የተሳሳተ መረጃ በማሰራጨት ህዝብ ለህዝብ ግጭት እንዲፈጠር በማድረግ ረገድ ብዙ ስራዎች እየተሰሩ ነው። ያን በመመከት ረገድ ሬዲዮ የራሱ ሚና፣ የራሱን ድርሻ ሊወጣ ይገባል በሚልም መልእክት የተላለፈበት ነው። ከዚህ ባለፈ ደግሞ ላለፉት 25ና ከዛ ዓመት በላይ ላገለገሉ የተለያዩ አንጋፋ ጋዜጠኞች እስከ 50 ሺህ ብር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአጋሮች ጋር በመሆን እስከ 50 ሺህ ብር ሽልማት የሰጠበት፣ የቴክኒክ ባለሙያነት ያገለገሉ፣ ጋዜጠኝነት ያገለገሉ፣ በጀማሪነት ደግሞ የቀድሞዎቹ አንጋፋዎቹን አይተው ወደ ጋዜጠኝነት ገብተው በአሁኑ ሰዓት በራሳቸው እንቅስቃሴ እያደረጉ ላሉ ወጣት ጋዜጠኞችም ከ15 እስከ 35 ሺህ ብር ሽልማት የተሰጠበት ነበርና መድረኩ በጥቅሉ በሬዲዮ ሀገርን ለማገልገል፣ ሀገርን ለመገንባት፣ ማህበረሰቡ የመረጃ ጥማት በመረጃ የበለጸገ ማህበረሰብ ለመፍጠር ያለውን እንቅስቃሴ ተገቢ ትኩረት ሊሰጠው እንደሚገባም ነው የተነሳው። ሁለተኛው ሀሳብ ይሄ ነው። ብዙዎቹም እንኳን አደረሳችሁ በሚል የተለያዩ ሀሳቦችም ሲለዋወጡ ነበርና ሶስተኛው እንደምታውቁት ይሄ የ No More ንቅናቄ በሀገራት የውስጥ ፖለቲካ ጉዳይ ላይ የውጭ አንዳንድ አውሮፓ ሀገራትና አሜሪካ ጣልቃ መግባት የለባቸውም በሚል ላለፉት አንድ ዓመታት ከዛ በላይ ብዙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች አውሮፓ ላይ፣ አሜሪካ ላይ የተለያዩ እንቅስቃሴዎች ሲያደርጉ ነበርና ሰሞኑንም HR 6600 በሚል በኢትዮጵያና በኤርትራ እና በኢትዮጵያ መንግስትና በኤርትራ መንግስት እንዲሁም በህዝቦች ላይ ያነጣጠረ ማዕቀብ ለመጣል የተለያዩ እንቅስቃሴዎች ጀምረዋል። አሜሪካ ውስጥ ያሉ፣ ኮንግረስ ውስጥ ያሉ የሪፐብሊካንና የዲሞክራት አባላትና ያን የሚቃወም Ethio American Public Association Public Affairs ኮሚቴ የሚባል አለ። ይሄ Affairs ኮሚቴ by the way ባለፉት 118 ዓመታት የኢትዮጵያና አሜሪካ ባላቸው የሁለትዮሽ ዲፕሎማሲያዊ ግንኙነት ውስጥ በብዙ ጉዳዮች ላይ አብረው የቆሙበት፣ አብረው የሰሩባቸው ጉዳዮች አሉ። አሁን ይሄ ኮሚቴ ኢትዮጵያና የአሜሪካ ወዳጅነት ለኢትዮጵያና ለአሜሪካ ብቻ ሳይሆን ለአፍሪካ ቀንድም ለአፍሪካም እጅግ በጣም ወሳኝ ነው፣ ሊሻክር አይገባውም። እነዛ የተዘጋጀ ያለው ረቂቅ ሕግም ያን ግንኙነት፣ ታሪካዊ ግንኙነት፣ ታሪካዊ የሁለትዮሽ ግንኙነት ታሳቢ ያላደረገና ባልተገባ መልኩ በሁለቱ ሀገራት ህዝቦችና መንግስት ጥቅም ላይ የተደረገ እንቅስቃሴ ነው በሚል ያን በመቃወም አሁን በግልጽ እንደምታዩትም ያን የተዘጋጀው ረቂቅ HR 6600 በሚል የተዘጋጀው ረቂቅ ሁላቸውም እንደሚያወግዙት። በጣም ደስ የሚለው ግን በየአሜሪካ ውስጥ ባሉ በሁሉም state ኦች የሚኖሩ ኢትዮጵያውያን አሉ። የአሜሪካ እስከ 500 ሺህ የሚጠጋ ኢትዮጵያውያን፣ ትውልደ ኢትዮጵያውያን አሉ ይባላል። ከነዛ ውስጥ 250 ሺዎቹ የመምረጥ መብት አላቸው፣ የአሜሪካ ዜግነት አላቸው ማለት ነው። እነዚህ በየሚመርጡበት፣ ምርጫ በሚያደርጉበት ጣቢያ ውስጥ የሚመረጡ ሪፐብሊካኖቹንም የሚመረጡ ዴሞክራቶቹንም እንዳይመረጡ ማድረግ ይችላሉ። በምን? በኢሜይል በመለወጥ፣ በመደወል የኢትዮጵያን ጥቅም፣ የኢትዮጵያውያንን ጥቅም ሚነካ ጉዳይ እናንተ የምትወስኑ ከሆነ እናንተ ዳግም እንዳትመረጡ እናደርጋለን በሚል ሰፊ እንቅስቃሴ ማድረግ መጀመራቸውን ያ በትዊተርም በፌስቡክም እየተካሄደ መሆኑና ይሄ ግን ያው የባይደን አስተዳደር ላይ ያነጣጠረ ነው እንጂ the whole ሙሉ በሙሉ በአሜሪካ ሕዝብና መንግስት አለመሆኑን ነውና ያ ንቅናቄ እንግዲህ ዋና ይዘቱ ይሄ የተዘጋጀው ረቂቅ ህግ ህግ ሆኖ እንዳይወጣና ተግባራዊ እንዳይሆን፣ ህግ ሆኖ ከወጣ ብዙ የሚያመጣቸው የሚያስከትላቸው ጉዳቶች አሉ። እንደምታውቁትም አጎዋ እንግዲህ ከሳምንታት በፊት ኢትዮጵያ ላለፉት ዓመታት በነፃ የተለያዩ የግብርና ምርቶችን እዛ መላክ የምችልበትን እድል ሁላ የዘጋ ነው። ሁሉ እሱን ሰርዘዋል። ልክ በተጨማሪ እንደዚህ መሰል ማዕቀቦችን ለመጣል ነው እድል የሚሰጠው። ይሄ እንዳይጸድቅ እንግዲህ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ የኢትዮጵያ አጋሮች በትዊተር፣ በፌስቡክ ይህን ንቅናቄ ጀምሯል። ይህ እንግዲህ ከዚህ ቀደም ያደረጉት እንቅስቃሴ አሁንም ማስቀጠላቸው ነው። ለሀገራቸው ያላቸው ክብር፣ ለሀገራቸው ያላቸው ፍቅር በተጨባጭ እያየንበት ያለንበት መረጃ ነው ማለት ይቻላል። ሶስተኛውና የመጨረሻው እንግዲህ አራተኛውና የመጨረሻው ከዓመታት በፊት በጃፓንም በተለያዩ ሀገራትም በአየርም በውሃም መሄድ የሚችል አውሮፕላን ተሰርቶ ነበር። አራት ሞተር ያለው ከዚያ እንትኑ ከተሰራ ቆይቷል። አሁን ቻይናም ያን ወይ ኮርጃም ይሆን ከጃፓን ኮርጃ አለች የሚሉም አሉ። ሰሞኑን ሰርታ ባለፈው February 8 ነው በፈረንጆቹ፣ ሐሙስ ይመስለኛል ቀኑና፣ በይፋ አራት ሞተር ያለው በቻይና ውስጥ በአቪዬሽን በተለይ ይሄ በአየር ውጊያ፣ በባህር ላይ ያለው ውጊያ አደጋ ሲደርስ ያን ውጊያ ለማምከን፣ የተለያዩ አደጋዎች፣ የእሳት አደጋዎች ሲደርሱ ያን ለማምከን ያን ለመቆጣጠር የሚያግዝ ነው የተባለ ዘመናዊ እንግዲህ በሁለቱም ብቻ ሳይሆን እንደውም የሚሉት እነሱ amphibian plane ይሉታል። ተሳቢና ተራማጅ ሲሆን ልክ መሬትም ላይ ይሄዳል፣ ጎማ አለው፣ አየር ላይ ይበራል፣ ውሃ ላይ ይዋኛል። እንግዲህ በሶስቱም ቦታዎች ላይ መሄድም መብረርም መዋኘትም የሚችል አውሮፕላን ነው። አይነቱ ስሪቱ በዓለም የመጀመሪያ ባይሆንም ይሄ በሮ ግን ፈተናውን አልፏል ነው ዋናው። የቻይና አቪዬሽን ይህን ሙከራ አድርጎ አሳልፎታል። እንግዲህ በሚቀጥሉት በሚኖሩት ዓመታት ውስጥ ያው ተግባራዊ እንደሚደረግ ነው። ፈተናውን ካለፈ ማለት አራቱ ሞተሮች ሌሎች ሲስተሞችን በሙሉ በታሰበው መጠን መስራት እንደሚችሉ ተረጋግጧል። ፋይዳውም በትልቁ የቻይና አቪዬሽን ኢንዱስትሪ ውስጥ የራሱን አሻራ የራሱን አስተዋጽኦ እንደሚያደርግ ይተመናል ተብሎ ብዙዎች የተናገሩት፣ የተጻፉት፣ ያው እያጋሩት ያለ መረጃ ነው። ለዛሬ ያሉኝ መረጃዎች እነዚህ ናቸው።
ላሉ እናመሰግናለን። መልካም ቀን።